ይካ።
ካህኑ እንዲህ ይበል።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሠናይ ወኩሉ ፍት ፍጹም።
ኩሉ ሀብት ሠናይ ኦሪት ወኩሉ ፍት ፍጹም ወንጌል። አንድም ኩሉ ሀብት ሠናይ አእምሮ ጠባይ ወኩሉ ፍት ፍጹም ልጅነት። አንድም ኩሉ ሀብት ሠናይ ልጅነት ሀብትኬ ሠናይ መንፈስ ቅዱስ እንዲል። ወኩሉ ፍት ፍጹም ታምራት ከእርሱ የተገኘ የአብ የባሕርይ ልጅ ኢየሱስ ክርስቶስ ኮነ ሰብአ ፍጹም ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በቀር የሰውነትን ሥራ ሁሉ ሠራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። የዕብራውያን ሕግ እንደምን ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት። ይህስ አይደለም አልቦ ሕግ እመልዕልተ ሕግ በላዕሌሆሙ ይላል ብሎ አቅመ ትምህርት ሲያደርሱ ከተማሪ ቤት መግባት ነው። አቅመ ትምህርት ሲያደርስ ወስደው ለገማልያል አስተምርልን ብለው ሰጡት። አሌፍ በል አለው። አሌፍ አለ። ቤት አለው። ምንት ትርጓሜሁ ለአሌፍ የዚህን ትርጓሜ ሳትነግረኝ አለው። ብላቴና የነገሩትን ይቀበላል እንጂ እንዲህ ይላል ብሎ አድንቆ ትቶታል። ጸሐፊ አለ። ጥቁሩን ቀለም ከቀዩ ቀለም ደባለቀበት። ተቆጣው። ለይተህ ስጠኝ ይሉታል እንጂ ይቆጡታል አለው። ለይተህ ስጠኝ አለው። ለይቶ ሰጥቶታል። በዚህ አድንቀዋል። አንድም የዕብራውያን ሕግ ቀለም ማግባት ነው። አንዲት ሴት መጥታ ቀለም አግባልኝ አለችው። አግብቶ ሰጣት። አላማረም አለችው። ለይቶ ሰጥቷታልና በዚህ አድንቀዋል።
እምኀበ ዮሐንስ ተጠምቀ።
በማየ ዮርዳኖስ በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ። ሦስቱ አርእስተ ኃጣውእ ትዕቢት፣ ስስት፣ ፍቅረ ንዋይ ናቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትሕርምት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ታምራት አደረገ። በቅዳሴ ሁሉ ታምራት የሚለው አምስት እንጀራ አበርክቶ ለ5000 ሰው መመገቡን ነው።
አመረ ለአርዳኢሁ በብዙኅ ትእምርት።
በግዕዝ ቦታ የገባ ነው። ቀስተ ዮናታን ኢተቀብአት በቅብዕ ዘእንበለ በደመ ኃያላን አንተሰ ቀባእከኒ ርእስየ በዘይት ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ እንዲል።
በእንተ ሕማሙ።
ስለ ሕማሙ።
ወስቅለቱ።
ስለ መስቀሉ።
ወሞቱ።
ስለ ሞቱ።
ወትንሣኤሁ በሣልስት ዕለት።
በከርሰ መቃብር ሦስት መዓልት ሦስት ሌሊት አድሮ ስለ መነሳቱ። አንድም በብዙ ትእምርተ ቃል በብዙ ትእምርተ ፈትቶ ነገራቸው። ትእምርተ ፈትቶ 13 አድርጎ በመፈተት ትእምርተ ቃል ወናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው እያለ ነገራቸው። በእንተ ሕማሙ የሕማሙን ነገር፣ ወስቅለቱ የመስቀሉን ነገር፣ ወሞቱ የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ የመነሳቱን ነገር።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ ከእርሱ ጋር በቀኝ በግራ ሳሉ ቀድሞ እንደነበረ ሆኖ እንዲነሳ ነገራቸው። በሥጋ ወነፍስ ዐጽም ወደም አለ ተለውጦ ተነሳ የሚሉ መናፍቃን አሉና፣ አንድም ደቀ መዛሙርቱ በቀኝ በግራ ሳሉ ነገራቸው።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ድሙር ይሁዳ ዘአግብኦ።
ሁልቁ ቁጥሩ ሁሉቅ ያለ እንደሆነ ከእነርሱ ጋር የተቆጠረ ኃጥእ ልጅ ይሁዳ ከእነርሱ ጋር ሳለ ነገራቸው። ይህስ እንደምን ነው ቢሉ ነቢዩ ዕንባቆም ነው። ሌላ ዕንባቆም ነውም ይላሉ። ለማስተማር ሲሄድ ብዙ ሰዎች ካሉበት ደረሰ። እነዚህ አክብረው ተቀብለው ሲሸኙት የይሁዳ አባት ተቀምጦ አይቶታል። እብን ላዕለ እብን ነቢሮ ብሎ ትንቢት ተናግሮ ሄደ። ማታ ሲመለስ እንዳይነሳ ኮራ፣ ዝም ብሎ እንዳይቀመጥ ደግሞ እንደ ጠዋቱ ነገር ይናገረኛል ብሎ በልብሱ ተሸፍኖ ተኛ። ከዚህ የሚወለደው ዘአቡሁ ልገቱ ዘእሙ ብእሲቱ ዘእግዚኡ ሤጡ ብሎ ትንቢት ተናግሮበት ሄደ። ማታ ሚስቱን ዛሬ ነቢየ እግዚአብሔር ሳላከብረው ብቀር እንዲህ ብሎ ትንቢት ተናገረብኝ አላት። ምነው አንተስ እንደ ሰው ባላከበርከውም ነበር ብለዋለች። መቼስ ካልተገናኘን ይህ አይደረግ፣ ከመገናኘት ተከልክለን እንኖራለን አላት። ከሆነማ ይሁና ብላለች። እንዲህ ሆነው ሲኖሩ ከዕለታት አንድ ቀን በልተው ጠጥተው የመብል የመጠጥ ፈቃዱ ይህ ነውና ልድረስ አላት። ምን ብለኸኝ ነበር አለችው። ሴትም ብትሆን ይህን አታደርገው፣ ወንድም ከሆነ ሳይቀድመን እንቀድመዋለን አላት። ተገናኙ። ይሁዳ ተጸነሰ፣ ተወለደ። ሳጥን አበጅቶ በባሕር ቁልፍ ቆልፎ ከባሕር ጣለው። ወስዶ በአሕዛብ አገር ተፋው። በርቤ ጣሉት በደራ እንዲወጣ። በዚያች ሀገር አንድ ባለጸጋ አለ። አሻግሮ አይቶ ዛሬ ነጋድያን ማዕበል ሞገድ ቀምቷቸዋል፣ ወርቅ ብር ይኖርበታል ብሎ አውጥቶ ከፍቶ ቢያይ ልጅ ነው። ይህንን አሳድጌ ልጅ አድርገዋለሁ ብሎ ወስዶ አሳደገው። ምሁረ ጸብ ሆነ። የአስቆሮት ሰዎች ሁለት ጊዜ የአሕዛብን ሰዎች ድል አድርገዋቸዋል። በሦስተኛው የአሕዛብ ሰዎች የአስቆሮትን ሰዎች ድል አድርገው ሰውን ማርከው ገንዘቡን ዘርፈው ሲሄዱ ይሁዳም አባቱን ገድሎ ሰልቦ እናቱን ማርኮ ይዞ ሄዶ ማታ ልድረስ አላት። ተወኝ ሐዘንተኛ ነኝ፣ ያ የገደልከውም ባሌ ነው አለችው። ትቷታል። ከዚህ በኋላ እርሷን ሚስት አድርጎ ተቀምጦ ሳለ ከዕለታት አንድ ቀን የዚህ አገር ሰዎች ዘመድ ዘመድ አይሉህም፣ አገር ወዴት ነው እስኪ ንገረኝ አለችው። ከባህር ወድቀህ የተገኘ ነህ ይሉኛል አላት። ለካ አንተ እርጉም ነህ፣ ያ የገደልከው አባትህ ነው፣ እኔም እናትህ ነኝ አለችው። ሰው ከሆኑ እንደ እንጨት እንደ ደንጊያ አይደለምና ፈዘዙ። እንደምን እንሆን አላት። በገሊላ ኃጢአትህ ተሰረየልህ ኃጢአትሽ ተሰረየልሽ የሚል ነቢይ ተነስቷልና ሄደን ኃጢአታችንን ነግረን እናስተስርይ ብለው ሄዱ። ለጌታ ነገሩት። እርሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። ፍቅረ ንዋይ እንዲቃወሙ አውቆ በጅሮንድነት ሹሞታል። ማርያም ኃጥእት ይላታል። በ300 ወቄት ወርቅ የተገዛ ሽቱ ስትቀባው አይቶ ቢያስበው የሚደርሰው 30 ብር ሆነ። በዚህ ምክንያት ጌታውም በ30 ብር ሽጧልና ኃጥእ የኃጥእ ልጅ ይሁዳ አለ።
ይዲ።
ዲያቆኑ እንዲህ ይበል።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት እጆቻችሁን አንሱ ይበል። ምነው ቄሱ አንድ አይደለም ቀሳውስት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል አንድም ንፍቁን ቆጥሮ ማይፈዱን ይገልጽለታል፣ ጽዋውን ያቀርብለታልና።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት።
አሜሃ በዕለተ ሐሙስ ነው። በጌታ አደፍ ጉድፍ ነውር ነቀፋ በሌለባቸው ንጹሐት ክቡራት በሚሆኑ እጆቹ ህብስቱን አነሳ። ይበሉ ሕዝብ።
ነአምን ከመ ዝንቱ ውእቱ በአማን ነአምን።
ትርጓሜ እንደ ቅዳሴ ሐዋርያት።
ይካ።
ካህኑ እንዲህ ይበል።
አንቃዕደወ ሰማየ ኀበ አቡሁ።
ወደ ሰማይ አባቱ አመለከተ። ይህን ህብስት የማከብርበት የምለውጥበት ስልጣን ካንተ ጋር አንድ ነው ሲል፣ አንድም ለአሕዛብ ታምራት ይደረግልን ባላቸው ጊዜ ወደ እግዚአብሔር አመልክቱ ለማለት አሜሃ ሲል ያነሳዋል፣ መልሶ ያኖረዋል። እግዚኦ ሲል ያነሳዋል፣ መልሶ ያኖረዋል። አሜሃ ሲል ማንሳቱ የትንሣኤ መልሶ ማኖሩ 40 ቀን የማስተማሩ፣ እግዚኦ ሲል ማንሳቱ የዕርገት መልሶ ማኖሩ የምጽአት ምሳሌ።
ወአስተምሃረ ወላዲሁ።
የባሕርይ አባቱን አደራ አለ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱን ሰማይ ሩቅ አደራ ጥብቅ ብሎ አስጠበቀ።
ከመ ይዕቀቦሙ እምኵሉ እኩይ።
ከመከራ ሥጋ ከመከራ ነፍስ ይጠብቃቸው ዘንድ።
ባረከ እንዘ ቡሩክ ውእቱ።
የባሕርይ አምላክ እንደመሆኑ አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ክቡር ልዩ እንደመሆኑ ቆረሰ፣ ገመሰ፣ 13 አደረገ። በ13ቱ ዕፀ ዕጣን ምሳሌ አንድም በጌዴዎን ልማድ ጌዴዎን 13ቱን ሰውቶ ነበርና፣ አንድም ለአብነት አንዱን እርሱ የሚቀበለው ነውና። አንድም ዝውእቱ ሥጋየ ወዝውእቱ ደምየ ባላቸው ጊዜ ተለውጦ ትኩስ ሥጋ ትኩስ ደም ሆኗልና እንዳይገረሙ ቀምሶ ለማቅመስ ጥዕሙ አጣዕሞሙ እንዲል እንደ በጎ ባለመድኃኒት ነው። ቀምሶ እንዲያቀምስ ሳይቀበል አቀብሏቸው ቢሆን ዛሬ ገባሬ ሠናዩ ቄስ ሳይቀበል ለሕዝቡ አቀብዬ ልሄድ ባለ ነበርና። አንድም ነግህ 13ቱን ሕማማተ መስቀል እቀበላለሁ ሲል ነው። አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰተየ ሐሞት፣ ተአስሮተ ድኅሪት፣ ተቀሥፎ ዘባን፣ ርግዘተ ገቦ። ርግዘተ ገቦስ ከሞተ በኋላ ነው ብሎ ጸዊረ መስቀል፣ አምስቱ ቅንዋት፣ 13ቱ ሕማማተ መስቀል የሚባሉ እሊህ ናቸው።
ወእምዝ ያነቅዖ ለኅብስት ኀበ አምስቱ ገጽ ንስቲተ እንዘ ኢይሌልዮ።
ትርጓሜ እንደ ቅዳሴ ሐዋርያት።
ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ስለ እናንተ ስለ ሁሉ ቤዛ ነግህ በመልዕልተ መስቀል የሚፈተት ሥጋዬ ይህ ነውና እንኩ ብሉ አላቸው። እማሬ ያለበት ነው። ወደ ህብስቱ ያመለክታል እጁን። እንክሙም ይላል አክብሮ እንደሰጣቸው አክብረው እንደተቀበሉት ለማጠየቅ። ህብስቱን ከአምስት ላይ ያነቃዋል። የአምስቱ ቅንዋት ምሳሌ ነው። የሕዝቡ እንዲህ ይበሉ።
አሜን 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 ነአምን ወንትአመን ንሴብሐከ ኦ እግዚእነ ወአምላክነ።
ትርጓሜ እንደ ቅዳሴ ሐዋርያት።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ።
በግዐ ፍሥሑን ከሰጣቸው በኋላ ሥጋውን ደሙን ሰጣቸው። ይህንስ መብልዐ ዘ1000 ዓመት ይለዋል ብሎ ሥጋውን ከሰጣቸው በኋላ ደሙን ሰጣቸው።
ወይቤ ንሥኡ ስትዩ ዝጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ነገ በመልዕልተ መስቀል ኵናተ ሐራዊ የሚያፈሰው ደሜ ይህ ነውና እንኩ ጠጡ አላቸው። እማሬ ያለበት ነው። ወደ ጽዋው ያመለክታል። ይነክንኮ ባለው ያነቆ ባለው ይነክንኮ ይላል። ሐራዊ ወግቶ ሲነቅለው የጌታ ሰውነቱ ተናውጧል።
ዛሬ ቄሱ ጽዋውን ነካ ነካ ያደርገዋል፣ ያንቀሳቅሰዋል። እንዲህ ሰውነትህ ተናውጾ ነበር ለማለት። ከአትክልት ወይንን ከአዝርዕት ስንዴን ከፍጥረት አብርሃምን መረጠ። ይህን የመረጠበትም ግብር ከሱ በቀር የሚያውቀው የለም።
ይካ።
ካህኑ እንዲህ ይበል።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ።
ይህን በምታደርጉበት ጊዜ የሕማሜን፣ የስቅለቴን፣ የሞቴን፣ የትንሣኤን ነገር ታስባላችሁ። ትገብሩ ማለቱ እስከ ዕለተ ምጽአት ሲደረግ ይኖራልና። አንድም ግበሩ ይላል። መታሰቢያዬን በስንዴ በወይን አድርጉ።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ንዜኑ ሞተከ ወትንሣኤከ ቅድስተ እያላችሁ አስተምሩ።
ይህ።
ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ።
ትርጓሜ እንደ ቅዳሴ ሐዋርያት።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት።
አሜሃ በዕለተ ሐሙስ ነው። ኀበ ኅብስት ይላል፣ ወደ ኅብስቱ ያመለክታል። አቤቱ በዕለተ ሐሙስ አክብረህ ለውጠህ እንደሰጣቸው ዛሬም ይህን ኅብስት አክብረህ ለውጠህ ስጣቸው። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ ዕተብ ወቀድስ ወመጡ።
ኀበ ጽዋዕ ይላል፣ ወደ ጽዋው እጁን ያመለክታል። አቤቱ በዕለተ ሐሙስ አክብረህ ለውጠህ እንደሰጣቸው ዛሬም ይህን ጽዋ አክብረህ ለውጠህ ስጣቸው። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ካህኑ እንዲህ ይበል።
ወዘንተ ዘዚአየ ተክህኖ።
ኀበ ርእሱ ይላል፣ ወደ ራሱ ያመለክታል። ይህንን የኔን ስልጣን አንትሙ ንጹሐን።
አንጽሕ። ወኅረይ።
አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ።
ወሥመር።
ሠመርኩ ብክሙ እንዳልካቸው እንደ ሐዋርያት አድርግ። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራድአኒ በዝንቱ ምስጢር።
ኀበ ካህን ይላል፣ ወደ ካህኑ ያመለክታል። በዚህ በሥጋው በደሙ የሚራዳኝ ይህንንም ካህን
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እሱንም እኔንም ኦ አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክምዎ ለሥጋየ ወአነሂ አዐርፈክሙ ዲበ መንበረ ሶፎር እንዳልካቸው እንደ ዮሴፍ እንደ ኒቆዲሞስ አድርገን። ይበሉ ሕዝብ።
አሜን።
እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ አብጽሖ ካዕበ ኀበ ዘየዐቢ ማዕረገ ሢመተ ክህነት እንቲአነ።
ኀበ ዲያቆን ይላል፣ ወደ ዲያቆኑ ያመለክታል። እንደ እስጢፋኖስ የሚያገለግል ይህንንም ዲያቆን ከማዕርገ ዲቁና ወደ ማዕርገ ቅስና አብቃው።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህልውና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
መንፈስ ቅዱስ አድሮበት የሥላሴን አኗኗር አይቶ እንዳደነቀ እንደ እስጢፋኖስ ጸጋ ክብርን የተመላ አድርገው። ወርኢኩ ሰማየ ርኅወ ወኢየሱስ ይነብር በየማኑ እንዲል፣ አንድም ይትፋጸይ ይላል ያድንቅ ሲል ነው።
ይህ።
ይበሉ ሕዝብ።
አሜን።
አሜን። እውነት ነው ይገባል ይበሉ። አምስት ጊዜ አሜን አለ። የአምስቱ አዕማደ ምስጢር አንድም የአምስቱ ቅንዋት ምሳሌ ነው።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
ከቀሳውስት ከዲያቆናት ጋር በቤተ ክርስቲያን የተሰበሰቡ ሕዝቡን
ዐቢየ ወንኡሰ።
ትልቁን ትንሹን
አድሉ ለነሢአ ምስጢርከ ቅዱስ።
ሥጋህን ደምህን ለመቀበል አብቃቸው።
መሐር።
ይቅር በላቸው።
ወኢትስኪ።
አትፍረድባቸው። አንድም ይቅር በላቸው እንጂ አትፍረድባቸው።
ይህ።
ሕዝቡ እንዲህ ይበል።
አሜን።
እውነት ነው ይገባል ይበሉ።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
እግዚኦ መሐረነ ክርስቶስን የተናገረው አልታወቀም፣ አንድም ታውቋል። ፈያታዊ ዘየማን ተናግሮታል። ደግ ጸሎት ነውና ብሎ ከሥርዓተ ቅዳሴ አምጥቶ ተናግሮታል። አንድም እሱ ራሱ ተናግሮታል። ሰው ሙቶ ይህን ጸልዮ አስነስቶበታል። በዐቢይ ሶስት በንዑስ ሶስት ስድስት ይሆናል። የስድስቱ ቃላት ወንጌል ምሳሌ ነው። አንድም አምስቱ የአምስቱ ቅንዋት አንዱ የኮይናተ ሐራዊ ምሳሌ ነው።
ይዲ።
ይበል ዲያቆን።
በኵሉ ልብ ናስተበቍዖ ለእግዚአብሔር አምላክነ።
ትርጓሜ እንደ ቅዳሴ ሐዋርያት።
ይካ።
ካህኑ እንዲህ ይበል።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
እምኔሁ ከሥጋው ከደሙ ነው። ከሥጋው ከደሙ ለሚቀበሉት አንድ አድርገህ ትሰጣቸው ዘንድ አድሉ ላለው ይኩኖሙ ለሕይወት ዘለዓለም ያውም ሕይወት መድኃኒት ሊሆናቸው። አንድም ሀቦሙ ይላል፣ ስጋውን ደሙን ስጣቸው። ይኩኖሙ ለሕይወት ወለመድኃኒት፣ ያው ግን ለዘላለሙ ሕይወት መድኃኒት ይሁናቸው ይሆናቸው ዘንድ።
ይካ።
ትርጓሜ እንደ ቅዳሴ ሐዋርያት።
ይዲ።
ይበል ዲያቆን።
ተንስኡ ለጸሎት።
አዳም በዲያቆኑ ተገብቶ ተንሥኡ ለጸሎት ይላል። ጌታ በሐሙስ ዕለት ወበመንፈቃ ለዕለት ወተወለደ እምወለተ ወለትከ ወእድህቅ ውስተ መርህብከ ወትቤዝወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮት ነበርና ቀረን መጣ እያለ ሲያወጣ ሲያወርድ ጌታ ብርሃነ መለኮትን በሲኦል ነስቷል። ተንሥኡ ለጸሎት ብሏቸዋል። ሕዝቡ እንዲህ ይበሉ።
እግዚኦ ተሣሃለነ።
አቤቱ ይቅር በለን ይበሉ።
ይካ።
ካህኑም እንዲህ ይበል።
ሰላም ለኩልክሙ።
እንዴት ሰነበታችሁ አስታረቋችሁ ይላቸዋል።
ይህ ምስለ መንፈስከ።
ይበሉ ሕዝብ። እንደ ቃልህ ይደረግልን ይበሉ። ወብነ መንፈስ ዘሃይማኖት እንዲል አንድም ቃልህ አይለየን ይጽናልን ይበሉ።